ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? ዛሬ የ Peachtree Accounting ሙሉ tutorial ይዘንላችሁ መጥተናል። በ2013 version ነው የምናየው ሶፍትዌሩን። የሆነ ጊዜ በ2010 version አይተናል። ያው slightly difference ይኖረዋል ትንሽ፣ አንዳንድ feature ኦች ተጨምረውበታል። ስለዚህ አሰራሩን detail step by step እናያለን እንዴት መጠቀም እንዳለብን ማለት ነው። ስለዚህ ወደ ቀጥታ ወደ tutorial ኣችን ከመግባታችን በፊት ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቻናላችንን more እንዲያድግ አግዙን። ስለዚህ አሁን ቀጥታ ወደ tutorial ኣችን እንገባለን። ቀድመን የምናየው እንግዲህ company እንዴት create ማድረግ እንዳለብን ከሱ ጀምሮ እናያለን ማለት ነው። ልክ ሶፍትዌራችን ስንከፍት ይህን ይመስላል feature ኡ። የመጀመሪያ user interface ኡ ይህን ይመስላል። ልክ እንደከፈትን ምንም አይነት company ከዚህ በፊት create ያልተደረገበት ከሆነ ልክ እንደከፈታችሁ ይሄን ነው የሚመስለው ሶፍትዌሩ። ስለዚህ እዚህ ላይ እንደምታዩት ሁለት ኦፕሽኖች አሉ። እዚህ ጋር complete accounting student የሚለው box ውስጥ ሁለት ኦፕሽኖች አሉ እንደምታዩት። የመጀመሪያው open existing company እና create new company የሚል ሁለት option አለ። Okay፣ ከነዚህ በተጨማሪ ከላይ ፋይል የምትል button አለች menu bar ላይ። እነዚህን ሁለቱን ኦፕሽኖች እዛ ላይም እናገኛቸዋለን። ሌላም ደግሞ shortcut አላቸው። ለምሳሌ open existing company ከሆነ Control plus O ካደረግን ይከፍትልናል። New company create የምናደርግ ከሆነ ደግሞ Control plus N መጠቀም እንችላለን፣ የ keyboard shortcut ኣችንን ማለት ነው። ስለዚህ እነዚህን shortcut ኦች ሁለቱን መጠቀም እንችላለን ማለት ነው። Okay፣ ስለዚህ አሁን ቀጥታ create ስለምናደርግ እኛ አሁን create new company ብለን እንገባለን ማለት ነው። አዲስ ስለሆነ create የምናደርገው እንግዲህ ልክ create button እንደነካን እቺ window ትመጣለች። ስለዚህ የዚች ዓላማ ምንድነው? Create new company ስናደርግ የምንሞላቸው ነገሮች አሉ። ወደ አምስት point ኦች አሉ። የመጀመሪያው company name and address አለ። እንግዲህ አዲስ ስለሆነ create የምናደርገው የ company ያችንን ስምና አድራሻ እናስገባለን። Business type እናስገባለን። Company ያችን ምን አይነት business type ላይ እንደሚመደብ ማለት ነው። ሌላው ደግሞ accounting method እናስገባለን ማለት ነው። Cash ወይም accrual ይሄን እናያለን detail። ሌላ ደግሞ accounting period አለ፣ እሱንም እንሞላለን። The last fiscal year አለ፣ የ company ያችን ስራ የሚጀምርበት ወርና ዓመተ ምህረት ማለት ነው። ስለዚህ እነዚህን አምስት point ኦች እናስገባለን ማለት ነው። እዚህ ቺ window notice የምታደርግልን እሷ ነው። Then next እንላለን። Next። እንግዲህ next እንዳለን እዚህ ጋር የ company ያችንን information የምንሞላበት box ማለት ነው ይሄ። ስለዚህ እዚህ ጋር ነው እንግዲህ የ company ያችን information ሙሉ በሙሉ detail የምናስገባው ማለት ነው። ሌላ እዚህ ጋር star ምልክት አለች፣ ቀይ ምልክት required field ነች። እዚህ ጋር አሁን ይሄን ስንሞላ የ company ያችን ስም መጀመሪያ ግዴታ መሙላት አለብን። ቀሪው ደግሞ edit መደረግ ይችላል እያለ ነው እዚህ ታች። ልክ የ company ያችን create ካደረግን በኋላ setting ላይ ገብተን create ያደረግነው company edit ማድረግ እንችላለን ማለት ነው። ስም መቀየር ካስፈለገ አጠቃላይ እዚህ ላይ የሞላናቸውን information ኦች እዛ ላይ መቀየር እንችላለን ማለት ነው። ስለዚህ አሁን ቀጥታ እስቲ ሙሉ information እያስገባን እንጀምራለን። Company name ለምሳሌ የፈለግነውን የ company ያችንን ስም ማስገባት ነው። ለምሳሌ ማለዳ ሳይቴክ GT ልበለው። ይህ እንግዲህ የ company ስም ነው ማለት ነው። አሁን ይሄ next ብለው ያልፋል ወደ ቀጣይ። Okay፣ next። እስቲ ሙሉ እንሙላ። Address line 1፣ እንግዲህ ይሄ የ company ያችን አድራሻ ማለት ነው። Line 1 and line 2 የሚላለ የ company ያችን ሁለት አድራሻ ካለው ሁለቱንም አድራሻ እንሞላለን ማለት ነው። Company ያችን አንድ አድራሻ ብቻ ካለው ደግሞ አንዱን አድራሻ ብቻ እናስገባለታለን ማለት ነው። ስለዚህ እዚህ ጋር ለምሳሌ ኮተቤ 02 ልበል። ይሄ የመጀመሪያው አድራሻዬ ነው። ሁለተኛው ደግሞ ካለ ነው የምንሞላው። እንግዲህ optional ነው። ሁለተኛው address አስገባሁኝ። እንግዲህ በአንድ ከተማ ውስጥ የሚገኝ አድራሻ ማለት ነው፣ company ያችን ያለበት አድራሻ። ሌላ ደግሞ city እናስገባለን፣ company ያችን የሚገኝበትን ከተማ ማለት ነው። ከተማው ለምሳሌ የኔ company አዲስ አበባ ላይ የሚገኝ ከሆነ አዲስ አበባ ላለው ማለት ነው። Then እዚህ ጋር state እና zip code የሚል አለ። የእኛን ብዙም አይመለከተንም። State፣ zip code ለምሳሌ አዲስ አበባን እስቲ እንሙላ፣ 1000 ነው። 1000 እናስገባለን። Then country እናስገባለን። እንግዲህ country of ኢትዮጵያ ውስጥ የሚገኝ company ከሆነ ኢትዮጵያ እንላለን። Then telephone number፣ የ company ያችንን ስልክ ቁጥር፣ officially company ያችን የሚጠቀመውን ስልክ ቁጥር እናስገባለን ማለት ነው። ስልክ ቁጥር አስገባን። Then fax፣ company ያችን fax number ካለው fax ኡንም እንሞላለን ማለት ነው። እንግዲህ አሁን እዚህ የምንሞላቸውን ሙሉ information በኋላ መቀየር እንችላለን። ሌላ ደግሞ business type፣ company ያችን በምን አይነት business type ላይ ነው የሚመደበው? እዚህ ጋር ብዙ አይነት የ business type ኦች አሉ። Corporation፣ sole corporation እያለ ሙሉ እነዚህ አምስቱ አሉ። ስለዚህ business type ኡ ለምሳሌ company ያችን በምን ስር እንደሚመደብ ስለምናውቅ ቀድመን እዚህ ጋር የማህበር ከሆነ ኮርፖሬሽን ማለት ነው። ስለዚህ የግል ከሆነ ደግሞ እዚህ ጋር ባለው መሰረት እንሞላለታለን ማለት ነው። ለምሳሌ አሁን limited liability company ልበለው እኔ። ይሄ edit መደረግ የሚችል ነው። በኋላ እዚህ ጋር የምንሞላቸውን ፎርሞች ሙሉ በኋላ መቀየር እንችላለን። ሌላ federal employer ID ይላል። ይሄ company ያችን registered በፌዴራል ደረጃ register ሲደረግ ያ register የተደረገበትን ID ነው የምናስገባው። ካልሆነ ደግሞ TIN number ኣችን፣ የ company ያችንን TIN number ማስገባት እንችላለን እዚህ ጋር። ካልሆነም ደግሞ federally registered የተደረገበትን ID ነው የምንሞላው ማለት ነው እዚህ ጋር ለ company ያችን የተሰጠው በፌዴራል ደረጃ የተሰጠውን ID። ሌላ ደግሞ በክልል ደረጃ የተሰጠውን ID እንሞላለን። በክልል ሊሆን ይችላል ወይም ደግሞ በከተማ አስተዳደሩ የተሰጠ ID ካለ ያን ID እንሞላለን። Unique number ማለት ነው ለ company ያችን የሚገልጽ። ሌላ ደግሞ last እነዚህ ሁለቱን ነገር ከሞላ በኋላ state unemployment ID የሚላል። ይሄ እንግዲህ ኢትዮጵያ ውስጥ ብዙም አልተለመደም። በውጭ ሀገር ለስራ አጦች ተብሎ ብር ይዋጣል። ስለዚህ company ዎች ሲያዋጡ ያ የሚያዋጡበት ID ያቸው ማለት ነው፣ መንግስት የሚሰጣቸው ID ቁጥር ነው። ለስራ አጦች ተብሎ የሚዋጣ ብር አለ። ያ የሚዋጣበትን ID ቁጥር ማለት ነው። ID ለ company ተሰጥቶት ከሆነ ID ው እናስገባለን። ይሄ optional ነው። ኢትዮጵያ ውስጥ ስለሌለ ብዙም ማለፍም እንችላለን። ይሄ ችግር የለውም። Okay፣ ይህን ከሞላም በኋላ next website አለ። Official የሆነ website፣ company ያችን የሚጠቀመውን website እንሞላለን። Okay፣ next ደግሞ ኢሜይል እንሞላለን። የ company ያችን ኢሜይል፣ ይህም official የሆነ company ያችን የሚጠቀመውን ኢሜይል እናስገባለን። Okay፣ ይህን ይመስላል እንግዲህ እነዚህ information ኖች ሙሉ edit መደረግ ይችላሉ። በኋላ ችግር የለውም። Edit እንዴት እንደሚደረግ ደግሞ እናያለን። Detail setting ላይ እናያለን። ስለዚህ እነዚህን information ኖች ሞላን፣ then next እንላለን ማለት ነው። እዚህ ጋር select method to create your company፣ እዚህ method ኦችን እናስገባለን። Company ያችን create ስናደርግ የምንጠቀመው method ኦች አሉ። እነዛ method ኦች ነው እዚህ ጋር የምንሞላው። ወደ አራት ኦፕሽኖች አሉ እዚህ ጋር እንደምትመለከቱት። የመጀመሪያው use a sample business type ይላል። ይሄ የሚያመለክተው ምንድን ነው? Company እዚህ Peachtree ውስጥ የተቀመጡ sample የሆኑ business type አሉ። ስለዚህ ያ ከኛ company ጋር relate የሚያደርገውን ከዛ ጋር እየወሰድን የ cross check እያደረግን መጠቀም እንችላለን። አብዛኛው company ዎች create ሲያደርጉ ይሄን ይጠቀማሉ ይላል እዚህ ጋር። ስለዚህ sample ኡን በማየት እንሞላለን ማለት ነው። የመጀመሪያውን ከመረጥን፣ ሁለተኛው ከመረጥን ደግሞ copy setting from existing Sage 50 accounting company የሚል አለ። እዚህ ጋር ያሉ company ዎች አሉ። ከነዛ ላይ አንዳንድ setting ኦችን ኮፒ ወደ ራሳችን ኮፒ ማድረግ ከፈለግም copy setting እንላለን ማለት ነው። Then convert፣ ይሄኛው ደግሞ ምንድነው? ለሌላ accounting program እየዋለ company ካለ ያን company ወደ ራሳችን ሙሉ setting ኡን convert እናደርጋለን ማለት ነው። ይሄን ከመረጥን። Last ደግሞ create or build your own chart of account፣ ይሄ more advanced ለሆነ accountant ነው የሚመከረው ማለት ነው። ምክንያቱም ሙሉ ምንም አይነት background information sample data ሳያገኝ ቀጥታ በራሱ ነው create የሚያደርገው ማለት ነው። Everything በራሱ ነው create የሚያደርገው accountant ኡ ማለት። ስለዚህ ይሄ more advanced user ለሆነ accountant ነው የሚመከረው። ስለዚህ እኛ አሁን ገና ጀማሪ ስለሆንን ከጅማሬው እናያለን ማለት ነው። More advanced ኡን ደግሞ ከፈለጋችሁ በሌላ tutorial እንሰራላችኋለን። ስለዚህ አሁን የመጀመሪያው sample type ኡን በሱ እንስራ። Next እንላለን።
Okay፣ እዚህ ጋር ደግሞ select business type ይላል። ስለዚህ business type ነው እንግዲህ እዚህ ጋር የምንሞላው የ company ያችንን business type ማለት ነው። ስለዚህ እሱን እናስገባለን። Okay፣ ከዚህ ጋር እንግዲህ የምንመርጠው business type የራሱ የሆነ chart of account አለ። Recommended የሆነ chart of account፣ ቀድሞ የተዘጋጀ chart of account ኦች አሉት። ስለዚህ ከዛ ላይ ያን chart of account edit ማድረግ እንችላለን፣ መጨመርም እንችላለን፣ መቀነስም እንችላለን። ስለዚህ recommended የሆኑ chart of account ኦች አሉ፣ ከዛ ላይ እንጠቀማለን ማለት ነው። Okay፣ ስለዚህ እዚህ ጋር business type ሁለት ቦታ እንከፍለዋለን። የመጀመሪያው simplified type ይላል። Simplified type ይሄ በዚህ ስር የሚመደቡ company ዎች አሉ። ለምሳሌ ስለዚህ እዚህ ጋር chart of account ኡ ነው፣ ቅድም እንዳልነው chart of እያንዳንዱን ያመጣልን የመረጥነው። ለምሳሌ እዚህ ጋር construction company አለ፣ distributor አለ፣ manufacturing company አለ፣ retail company አለ፣ service company። እነዚህ በ simplified type ስር የሚመደቡ company ዎች ናቸው ማለት ነው። ሌላ ደግሞ detail type፣ detail business type ኦች አሉ። እነዚህ የመጀመሪያ accounting agency፣ advertising agency፣ architectural company፣ audition gallery፣ auto repair እያለ በጣም ብዙ ናቸው። እነዚህ እያንዳንዱ እስቲ detail እንድታዩት ብዬ ነው እዚህ ጋር ማሳያችሁ። እዚህ ሙሉ አለ። እዚህ ጋር አሁን እንግዲህ ይሄ ያስፈለገው ለምንድን ነው? እያንዳንዱን company ያችን base ያደረገበትን business type እንድንመርጥ ነው Peachtree accounting software ኡ ያመቻቸልን ማለት ነው። ስለዚህ exactly company ያችን የሚሰራ business type ኡን ከዚህ መርጠን ነው ማስገባት ያለብን ግዴታ ማለት ነው። ስለዚህ መረጃው ትክክለኛ መረጃ መሆን ስላለበት ይሄ ያስፈለገው ለምንድን ነው? እዚህ ጋር በጎን chart of account አለ። Chart of account ኡን እኛ በመረጥነው business type sample የተሰራ ስላለ፣ ቅድም sample ነው የመረጥነው እዛ ጋር አይታችሁ ከሆነ፣ ስለዚህ sample ኦችን ስላመጣልን እዚህ ጋር ትክክለኛውን ካልሞላን ትክክለኛ chart of account መረጃውን ላናገኝ እንችላለን ማለት ነው። ሙሉ chart of account ኡን ራሳችን መሙላት ሊጠበቅብን ነው ማለት ነው። ስለዚህ exactly እዚህ ጋር እንደምታዩት company ያችንን በትክክል match የሚያደርገውን business type እንመርጣለን ማለት ነው። ከዚህ ላይ እዚህ ጋር እንደምታዩት በጣም ብዙ ነው፣ detail ነው፣ detail type የምንለው ማለት ነው። Okay፣ በጣም ብዙ ናቸው። ስለዚህ I think ሁሉንም type አስቀምጦልናል ማለት ይቻላል እዚህ ጋር። Okay, size, okay. Okay፣ ይሄን ይመስላል እንግዲህ detail እንድታዩት ብዬ ነው simplified type እና detail type። ስለዚህ company ያችንን categorize እናደርጋለን ማለት ነው ከሁለት በአንዱ ውስጥ ማለት ነው። ስለዚህ business type ኣችንን መረጥን ማለት ነው። Then አሁን ለምሳሌ እዚህ ጋር እንደምትመለከቱት edit ማድረግ ትችላላችሁ chart of account ማለት ነው። ስለዚህ ለምሳሌ እኔ service company ልምረጥ። የኔ company እንግዲህ service company የሚለው ውስጥ የሚመደበው እዚህ ጋር እንደምትመለከቱት chart of account ኦች አሉ። እነዚህ የ service አሁን የመረጥኩት company የዛ company chart of account ኦች ናቸው ማለት sample ኦች ናቸው። የተለያዩ የ account አይነቶች ማለት ነው። ስለዚህ መጨመር ካለብኝም መጨመር እችላለሁ በኋላ edit ማድረግ ስለሚቻል ማለት ነው። እናያለን እንዴት እንደሚደረግ። ስለዚህ service company መርጫለሁ። Then next ስላለው okay። ቀጣዩ እንግዲህ accounting method፣ choose accounting method። ስለዚህ የ company ን accounting method ነው የምንመርጠው ማለት ነው። ሁለት አይነት method ኦች አሉ። The accounting method define when you record income and expense on your book። እንግዲህ ይሄ የሚያስፈልገው ለምንድን ነው? Income ኦችን እና expense ኦች ገቢና ወጪን በመዝገባችን ላይ ለመመዝገብ ማለት ዲጂታል በሆነ መዝገብ አለ እዚህ Peachtree Accounting ላይ። ስለዚህ እዛ book ላይ የተለያዩ ገቢዎችን እና የተለያዩ ወጪዎችን record ለማድረግ ነው የምንጠቀምበት ማለት። ይሄን record ሳደርግ ደግሞ ሁለት አይነት method ኦች አሉ፣ accrual እና cash። Okay፣ ለምሳሌ እኔ accrual method ብመርጥ በዚህ method ላይ ለምሳሌ income ኦች record የሚደረጉት ሽያጭ ሲኖር ብቻ ነው።
ሽያጭ። ስለዚህ ከብር ጋር አይገናኝም። ብር ባንቀበልም ሽያጭ ካከናወንም በዛ ሰዓት income ኡ ምን ይሆናል? Record ይደረጋል። እንዲሁም ደግሞ expense ኦች record ሲደረጉ እቃዎችን ስንረከብ በዛ ሰዓት record ይደረጋል ማለት system ኡ record ያደርጋል ማለት ነው። Bill ባንቀበልም በዛ ሰዓት record ያደርጋል ማለት ነው። ስለዚህ accrual method እነዚህ ሁለት point ኦች አሉት ማለት ነው። Income record የሚደረገው sales ሲኖር ነው። Expense record የሚደረገው እቃውን ስንረከብ ነው። ስለዚህ ከብር ጋር directly related አይሆንም ማለት ነው ይሄ። ስለዚህ በዱቤም ሊሆን ይችላል ማለት ነው። እቃዎችን የምንረከበው፣ sales የምናከናውነው በዱቤ ሊሆን ስለሚችል ማለት ነው። በተቃራኒው ደግሞ cash አለ። Cash ደግሞ ከዛ በቀጥታ ተቃራኒ ነው። Income record የሚደረገው ብር ስንቀበል ነው። Sales አከናውነን ብር ስንቀበል ነው system ኡ record የሚያደርገው። Expense ንም እንደዛው እቃዎችን ተረክበን bill እጃችን ላይ ካለ ብቻ ነው system ኡ record የሚያደርገው ማለት ነው። ስለዚህ እነዚህ ሁለቱ ተቃራኒ method ኦች ናቸው ማለት ነው። ስለዚህ accrual ወይም cash method መጠቀም እንችላለን። More accrual ይመረጣል፣ ምክንያቱም ዱቤን recommend ስለሚያደርግ ማለት ነው። Cash ካለ company ያችን ዱቤን አያከናውንም ማለት ነው። የተለያዩ ዱቤዎች ሊኖሩ ይችላሉ። ስለዚህ cash ከመረጥን reject ያደርግብናል ማለት ነው system። ስለዚህ accrual ቢሆን ይመረጣል ማለት ነው። አብዛኛው company ዎች የሚመርጡት ለዛ ነው። ይሄ ስለዚህ accrual ቢሆን አሪፍ ስለሆነ እሱን መርጠን እናልፋለን። Cash ከፈለጋችሁ cash small ለሆነ ቢዝነስ ነው ብዙ ጊዜ recommend የሚደረገው ማለት ነው። ለምሳሌ በየቀኑ የሚሰሩ የቀን ገቢ ከሆነ cash ቢሆን ነው የሚመረጠው ማለት ነው። ዱቤ ብዙም recommend ስለማይደረግ እዛ ላይ ማለት ነው። ስለዚህ ከሁለት አንዱ method መጠቀም እንችላለን። More ግን accrual ቢሆን በጣም ተመራጭ ነው ማለት ነው። Company ያችንን በጣም ተመራጭ ያደርገዋል ማለት ነው። ስለዚህ accrual መርጠን እናልፋለን። እዚህ ጋር ታች የምታዩት "This cannot be changed after your company is created።" ይሄን እንግዲህ በጣም በጥንቃቄ ነው መሙላት አለብን። በኋላ መቀየር አንችልም። Accounting method ሊቀየር አይችልም። አንዴ ከመረጥን፣ ለምሳሌ accrual ከመረጥን accrual ሆኖ ነው የሚቀጥለው። Cash ከመረጥን cash ነው። ስለዚህ በደንብ አስተውለን አይተን ነው መምረጥ ያለብን ማለት ነው። ስለዚህ accrual መርጫለሁ። Then next ስላለሁ next። Okay። ቀጣዩ ደግሞ posting method አለ። እንግዲህ ይሄ አሁን ወደ transaction እየገባን ያለ ነው። ስለዚህ ይሄ posting method ኡ የሚያመለክተው እሱ ነው። Okay, posting method. Posting is the process of recording a transaction on your company or books። ይሄ transaction ኦችን እንግዲህ ቅድም እንዳልኩት transaction ኑን record ስናደርግ በዛ ሰዓት ነው የሚያስፈልገን ማለት ነው። ስለዚህ transaction ኦችን record የምናደርግበት way ማለት ነው posting method ነው። Okay, እዚህ ጋር እንደምትመለከቱት ሁለት አይነት የ posting method ኦች አሉ፣ real time እና batch time ማለት ነው። ለምሳሌ real time ከመረጥን each transaction is posted as it is entered and saved። Okay, ስለዚህ real time የምንመርጥ ከሆነ ልክ transaction ኑን ባስገባን ሰዓት posted ይሆናል። በዛው ሰዓት ደግሞ saved ይደረጋል። በዛ at same time ማለት ነው። ስለዚህ real time እንላለን። ለምሳሌ የባንክ system real time ነው የሚጠቀመው። በዛው ሰዓት transaction ኑ በተከናወነ ሰዓት post ይሆናል፣ ወደ server ኡ post ይደረጋል። ከዛ ወደ ተጠቃሚውም በዛ ሰዓት ይመጣል ማለት ነው። Message ምናምን ይደርሰናል ብዙ ጊዜ አሁን ባንክ ብር ስናስገባ። ስለዚህ real time ነው ማለት ነው። ስለዚህ በዛው ሰዓት transaction ኑ post ይደረጋል። በዛው ሰዓት ደግሞ save ይደረጋል። At same time real time እንመርጥ ከሆነ። ሌላ ደግሞ batch time ደግሞ የዚህ ተቃራኒ ነው። እዚህ ላይ እንግዲህ post አይደረግም። መጀመሪያ ልክ እንደገባ post አይደረግም፣ save ሆኖ ይቀመጣል። በኋላ ነው። ለምሳሌ ባንክ system batch የሚጠቀሙ ከሆነ transaction ኦችን እያንዳንዱ customer transaction ቀን ሙሉ እየሰሩ የዋሉትን ማታ ነው post የሚያደርጉት ማለት ነው። ወደ server ኡ የሚደርሰው ማታ ነው ማለት ነው። ስለዚህ batch time የሚጠቀሙ ከሆነ ይሄ ነው ማለት ነው difference ኡ ከዛ የሚለየው ማለት ነው። ስለዚህ real time ከሆነ transaction ኑ በዛ ሰዓት ነው የሚከናወነው፣ በዛ ሰዓት post ይደረጋል፣ በዛ ሰዓት save ሆኖ ይቀመጣል። Batch time ከሆነ ደግሞ post የሚደረገው በኋላ ነው ማለት ነው። Record እየተደረገ ይቀመጣል። ከዛ በኋላ አንድ ላይ ተሰብስቦ መጨረሻ ላይ ይቀመጣል። ስለዚህ በሁለት ሁለት method ኦች አሉ። ከሁለት አንዱ method መጠቀም እንችላለን። እዚህ ታች ላይ ነው ያለች note አለች። ስለዚህ ይሄን መቀየር እንችላለን በኋላ ማለት ነው። ቅድም አሁን አይታችሁ ከሆነ accounting method መቀየር አንችልም። ይሄን ግን posting method ኡን any time መቀየር እንችላለን፣ ችግር የለውም። Real time መርጠን ከሆነ ወደ batch time መቀየር እንችላለን። Batch time መርጠን ከሆነ ወደ real time መመለስ እንችላለን። ስለዚህ ይሄ እንዴት እንደሚቀየር ደግሞ እናያለን። ስለዚህ እዚህ ጋር real time ቢሆን ይመረጣል ብዙ ጊዜ፣ ምክንያቱም ሊረሳ ስለሚችል ማለት ነው። ብዙ አይነት case ኦች ሊኖሩ ስለሚችሉ post ቢሆን አሪፍ ነው።
ስለዚህ real time ይመረጣል ብዙ ጊዜ በአብዛኛው company ዎች ማለት ነው። ስለዚህ real time መርጠን እናልፋለን። Next። እዚህ ጋር እንግዲህ choose accounting period structure። እዚህ ጋር እንግዲህ የምንሞላው የ company ያችንን accounting period structure ነው የምንሞላው ማለት ነው። ስለዚህ ይሄ period ኡ ማለት የሚያስፈልገው ለምንድን ነው? Report purpose ነው። ሪፖርት አሁን ለምሳሌ በ company ያችን የሰራው transaction በየወሩ ሪፖርት ልናደርግ እንችላለን፣ በየቀኑ ልናደርግ እንችላለን፣ በየ15 ቀኑ ልናደርግ እንችላለን። ስለዚህ ያ እንዴት ነው structure ኡ ምን ይመስላል የሚለው ነው የምንሞላው ማለት ነው። Okay፣ እንግዲህ ይሄ ዞሮ ዞሮ ለ report purpose ነው የምንጠቀመው። ሁለት አይነት method ኦች አሉ እዚህ ጋር እንደምትመለከቱት። የመጀመሪያው 12 months accounting period per year የሚል አለ። ይሄ በየወሩ ለምሳሌ ሪፖርታችን የምናዘጋጀው በየወሩ ከሆነ 12 months የሚለውን እንጠቀማለን። በ calendar ኡ መሰረት የምናዘጋጅ ከሆነ ማለት ነው። የመጀመሪያውን እንመርጣለን። ሁለተኛው ደግሞ ለምሳሌ ሪፖርታችን የምናዘጋጀው በየ15 ቀን ወይም በየሳምንቱ ወይም ደግሞ daily ም ሊሆን ይችላል። ስለዚህ ይሄ ከ calendar ኡ ጋር match የማያደርግ ስለሆነ ይሄ ሁለተኛውን እንመርጣለን ማለት ነው። ስለዚህ በ calendar ኡ መሰረት ከሆነ የመጀመሪያውን እንመርጣለን። ሪፖርታችንን ስናዘጋጅ በየወሩ የምናዘጋጅ ከሆነ የመጀመሪያውን እንመርጣለን። ካልሆነ ደግሞ ከ calendar ኡ ጋር match የማያደርግ ከሆነ ሪፖርታችንን ስናዘጋጅ ሁለተኛውን እንመርጣለን ማለት። ስለዚህ አብዛኛ ጊዜ የተለመደው በየወሩ ነው ሪፖርት ማድረግ። ስለዚህ የመጀመሪያውን እንመርጣለን ማለት ነው። Next እንላለን። Okay፣ የመጨረሻው fiscal year የሚላል ይሄ choose the first period of your fiscal year ይላል። አሁን company ስራ የሚጀምርበትን የመጀመሪያውን period ነው የማስገባው። Period ማለት ወሩ ማለት ነው። Company ስራ የሚጀምርበትን የመጀመሪያው እዚህ ጋር ቅድም ያየነው ምንድነው? Period structure ነው ያየነው ለ report purpose ማለት ነው። ይሄ ደግሞ የሚያመለክተው ምንድነው? Company ሙሉ በሙሉ ስራ የሚጀምርበትን ወር ነው ማስገባው። ወርና ዓመተ ምህረት አስገባለሁኝ ማለት ነው። እዚህ ጋር ያለችው note ነው። When you open and close the book። ስለዚህ ይሄ የሚያስፈልገው ምንድነው? Edit እያደረግን እናያለን። Detail ወደ ውስጥ ስንገባ period ኡ በየወሩ መቀያየር እንችላለን። አሁን ሪፖርት ስናዘጋጅ ቅድም እንዳልነው በየወሩ ነው የምናዘጋጀው 12 months ስለመረጥን ማለት ነው። ስለዚህ book ኣችን ሲከፈት እና ሲዘጋ ያለውን period structure ኡን ወሩን በትክክል መሙላት አለብን ማለት ነው። ስለዚህ ይሄን በትክክል እናስገባለን። Edit ሊደረግ ስለማይችል እዚህ ጋር ታች እናያለን። እዚህ ጋር ለምሳሌ እንግዲህ እዚህ ወሮቹ ናቸው እዚህ ጋር ያሉት። ወር ለምሳሌ January ልበለው፣ January ይሆንሽ then 2024 ላስገባ። ይሄ እንግዲህ ዓመተ ምህረት ነው፣ company ስራ የሚጀምርበት ወርና ዓመተ ምህረት። ስለዚህ January 2024 ብያለሁ። Okay፣ ይሄ ምንድነው ማለት ነው? Period of your የመጀመሪያው period ማለት ነው። ይሄ ደግሞ edit ሊደረግ አይችልም። እንግዲህ company ለምሳሌ January ላይ ስራ ይጀምራል ብዬ ከሆነ በኋላ edit ማድረግ አልችልም ይሄን ነገር ማለት ነው። ስለዚህ ይሄን በጣም በትልቅ ጥንቃቄ ነው መሞላት ያለበት ማለት ነው። ከተበላሸብን እንግዲህ ድጋሚ ስለሚመልሰን ማለት ነው። ስለዚህ ወርና ዓመተ ምህረቱን በትክክል እናስገባለን። Then next እንላለን። Next። እንግዲህ ጨረስን ማለት ነው። Finish፣ you are ready to create your company ይላል። እንግዲህ ሙሉ information ን አስገብቻለሁ። Edit ማድረግ የምችለውን በኋላ edit ማድረግ እችላለሁ። ግን ለአሁኑ መሙላት ያለብኝን information ሙሉ አስገብቻለሁ። Edit መደረግ የማይችሉት ደግሞ edit አይደረጉም በኋላ። ስለዚህ ሙሉ ጨርሻለሁ። Then finish ማድረግ፣ okay ልበላችሁ። Okay፣ ይኸው process እያደረገ ነው ማለት ነው። እንግዲህ ጨርሻለሁኝ። ትንሽ እንጠብቀው። Okay፣ እየጨረሰልኝ ነው። Okay፣ copy ያደረገ ነው። Okay፣ ትንሽ እንታገሰው፣ እየከፈተልን ነው።
Sorry፣ ኮምፒውተር ትንሽ busy ስለሆነች ነው። Active የሆነ ኮምፒውተር ካላችሁ ይሄን ያህል አይቆይም፣ ችግር የለውም። Okay፣ opening ማሌራ ሳይቴክ እንግዲህ በስሙ ነው የሚያመጣልኝ። Opening ማሌራ ሳይቴክ GT እያለ ነው እንግዲህ እቺን ክፈተልኝ ማለት ነው። ይሄን ይመስላል እንግዲህ interface ኡ። Okay፣ እንጠብቀው ትንሽ አሁንም። Okay፣ ይሄን ይመስላል እንግዲህ እንደከፈታችሁ ይሄ window ነው የሚያመጣላችሁ። Okay፣ እዚህ ጋር Sage 50 የምትላለች እችኛዋ በ2013 version ላይ ያሉ አዳዲስ feature ኦች፣ የተጨመሩ feature ኦችን ነው የሚያሳየው። ከዚህ በፊት 2010ን አይተናል በዚህ YouTube channel ላይ። አሁን በ2013 ነው እያየን ያለ ነው። እዚህ ላይ 2013 ላይ ከዛኛው ይልቅ የተጨመሩ አዳዲስ ነገሮችን ነው የሚያሳየን ነው። Next next እያላችሁ ማየት ትችላላችሁ። እዚህ ጋር ለአሁኑ ልዝጋው። ሌላ ደግሞ setup guide አለ እዚህ ጋር። ይሄ ማለት Peachtree Accounting ላይ የምንጠቀማቸው term ኦች አሉ፣ አንዳንድ term ኦች አሉ። እነዛን term ኦች ነው እዚህ ጋር ያስቀመጠልን። Detail ያው ስለምናየው ወደፊት ጀነራል የሆነ idea እንዲኖራችሁ ነው። እዚህ ጋር note ኡን ማንበብ ትችላላችሁ። Okay፣ ስለዚህ ይሄን ይመስላል እንግዲህ የአዲስ company ያችን create አድርገናል። Interface ኡ እንግዲህ ይሄን ነው የሚመስለው፣ user interface ኡ የ Peachtree Accounting።
እዚህ ጋር እንደምትመለከቱት የተለያዩ አይነት ኦፕሽኖች አሉ። Business status አለ። የ business status window ነች እቺ። አሁን ምንም ነገር ስላላስገባም ባዶ ነው የሚሆነው። Customer and sales የሚል አለ። እዚህ ጋር ከ customer ጋር የተያያዘ የተለያዩ መረጃዎች እዚህ ጋር ይቀመጣሉ። Vendor and purchase፣ ከ vendor እና purchase ጋር የተያያዙ information ኖች አሉ። ብቻ እዚህ ጋር የምናያቸው ነገሮች ሙሉ detail ስለምናያቸው ወደፊት step by step እናያቸዋለን። ስለዚህ ይህን ይመስላል ለማለት ነው። እንግዲህ አጠቃላይ የ Peachtree Accounting user interface ኡ ይሄን ይመስላል።